ለእግዚአብሔር ይሁን። የእግዚአብሔር ቤተሰቦች ክብር ለእግዚአብሔር ስጡልኝ። እግዚአብሔር ሰላም ለእናንተ ይሁን። እግዚአብሔር ያደረገልኝ ግን ልናገር በፊታችሁ በክብሩ አደባባይ ቆሜያለሁ። ክብር ለእግዚአብሔር ይሁን። እኔ ከዚህ በበለጠ ሆኖልኛል። የዚህ መሰባሰባችን ምክንያት ምንድን ነው? ክርስቶስ ሕይወቱን አሳልፎ ስለሰጠን ነው። ሕይወት ተቀብዬ ደግሞ አሁን በስጋዬ የሆነልኝን ነገር ልናገር ቆሜያለሁ። ክብር ለሱ ይሁን እና እኔ ወደዚች ቤተ ክርስቲያን የመጣሁበት ከዱከም ነው የመጣሁት። በዚች ቤተ ክርስቲያን የሚተላለፍ የቴሌቪዥን ቻናል እከታተል ነበረ እና በምከታተልበት ወቅት ብዙ ትምህርት ተምሬያለሁ። በዚች ቤተ ክርስቲያን የሚተላለፍ አስተምሮ ሕይወቴን ሰርቶታል። ክብር ለእግዚአብሔር ይሁን። ስንቶች ተባርካችሁ እንደሆነ እኔ አላውቅም። እኔ ግን ተባርኬያለሁ። እኔ ጌታን ያገኘሁት በ90 ዓመተ ምህረት ነው። ግን በሕይወቴ ሲደረግልኝ ብቻ ነበር እግዚአብሔር የማመሰግነው። ግን የእግዚአብሔር ሰው ፓስተር እዚህ ሲያስተምር በቴሌቪዥን ስከታተል ምን ይል ነበረ? እንዳልተደረገላችሁ ሰዎች አትሁኑ፣ በመስቀል ላይ ሁሉ ነገር ተደርጎላችኋል፣ ስትጸልዩ በምስጋና ጸልዩ ነበር የሚለው። እኔ በሕይወቴ ዘመን ይህንን አላውቀውም ነበረ። ግን ይህ አስተምሮ የቃሉ እውቀት ወደ እኔ ሲመጣ የእግዚአብሔርን መረዳት ሲገባኝ ወደ ምስጋና ገባው። ስሙ ይባረክ። ሕይወቴ በምስጋና ተሰራ እና አሁን በምስጋና ነው ጌታን የምጠይቀው። ጥያቄን ሁሉ እንኳን በምስጋና ነው። ስሙ ይባረክ። እና በዚች ቤተ ክርስቲያን በሚደረገው የትምህርት አስተምሮ ስንቶች ተፈውሳችሁ እንደሆነ አላውቅም። እኔ ግን ተፈውሼ ሰው ሆኜ ቆምኩኝ። ክብር ለሱ ይሁን። የጸጋው ጉልበት በሱ ተገልጾ ረዳኝ። ክብሩን ጠቅልሎ ጌታ ይውሰድ። ፓስተርን ደግሞ በጣም አመሰግናለሁ። እግዚአብሔር አሁንም ጨምሮ ጨምሮ ያስፋህ። ተባረክ። እኔ 4 ዓመት ከ8 ወር ስራ አልነበረኝም እና በታህሳስ ወር የተነገረውን ሰምታችኋል። የወሩን የጉብኝት ወር ነበረ ተብሎ የታወጀው እና ያንን የጉብኝት ወር አሜን ብዬ በእምነት ተቀበልኩኝ እና በዛን በ4 ዓመት ውስጥ በጣም በእግዚአብሔር ፊት በአስተምሮ ለካ ያስቀምጠኝ ጌታ ነገር ነበረው። ሲያስቀምጠኝ እንድማር የቃሉን እውቀት እንዳውቅ ወደ እግሮቹ ስር ዝቅ ብዬ ጌታን እንድረዳው ነበረ። እኔ ግን አጉረመርም ነበር። ለምን ስራ አልነበረኝም። በሚጎለው ነገር ሳጉረመርም ግን ጌታ በአስደናቂ ሁኔታ 4 ዓመት ከ8 ወር ቤቴን እየሞላ እጁን እያሳየኝ ክብሩን እየገለጸ እያስተማረኝ አለፍኩ። ስንቶች ብዙ ብለውኛል። ዛሬ ግን በክብሩ አደባባይ ያቆመኝ ጌታ ስሙ ይባረክ። አመስግኑልኝ። ምስጋና ያንሰዋል። እና ጌታ ምን አደረገልኝ? በዚህ በጉብኝቱ ወር በመጨረሻው ታህሳስ መጨረሻ ላይ ያው የቤተሰብ ስራ ቢሆን ተደወለልኝ። 4 ዓመት ስራ እንዳጣሁኝ ያውቃሉ። ግን ዝምታ ነበረ። ዝምታው ለምንድን ነው? የእግዚአብሔር ቀን እስከምትመጣ ነበር። የማዳኑ በእኔ ክብር፣ የእሱ ክብር በእኔ እንዲገለጽ ስለወደደ ነው። እና ተደወለልኝ እና ከኛ ጋር ስራ ትሰሪያለሽ ተባለ። ከዚህም በፊት የኮንስትራክሽን ሰራተኛ ነበርኩኝ። ለ12 ዓመት ሰርቻለሁ። ከዛም በኋላ ወደ ንግድ ዓለም ነው የገባሁትኝ። ከዛን ተደወለልኝ። እሺ አልኩኝና ቆይ መልስ እሰጣችኋለሁ አልኳቸው። ለምን እግዚአብሔርን እየጠየቅኩት ነበር። ይሄ ጥያቄ መልስ ነው። እግዚአብሔርን ሳላከብር ሳላመሰግን መልስ አልሰጥም ብዬ ነው። እግዚአብሔርን ልቤን እንዲሞላ ጌታን ጠየቅኩት። በዛ ቦታ ላይ ሄጄ ዋጋ እንዳልከፍል አንድ ነገር ሲፈቀድላችሁ አምላካችሁን መጠየቅ ግድ ስለሆነ እና አምላኬን ጠየቅኩት። ልቤን ሞላው። ከሳምንት በኋላ ምላሽ ሰጠሁኝ። ምላሽ ሰጠሁኝና እሺ ተባልኩኝ። ታህሳስ ጥር ላይ ጥር 27 ስራ ትጀምሪያለሽ ተብሎ ተደወለልኝ። እሺ ብዬ ሄድኩ። ከዛን ገባሁ፣ ንብረት ተረከብኩኝ። እቃ ግዥም ንብረት ክፍልም ሆኜ ነው የገባሁትኝና ከዛ ምንም ውል አልተዋልኩም፣ ደሞዝ ምናምን አልጠየቅኩም። ጌታ የፈቀደው ስለሆነ የሆነ ይሁን ያልኩት። ክብር ለእግዚአብሔር ይሁን። ግን እዚህ በሚታወጅ አዋጅ ነገራችሁ ይሰራል።
የእግዚአብሔር ሰዎች እነግራችኋለሁ፣ እኔን የሆነልኝ ለእናንተም ይሁንላችሁ እና በሞገስ የምትከናወኑበት ወር ነው ተብሎ በ27 ይተላለፍ ነበረ በዚህ ቦታ ላይ። እና አሜን ብዬ አሁንም ተቀበልኩ ጌታን እና ሆነልኝ። ጌታ ስሙ ይባረክ። የደሞዝ scale ምናምን አልተነጋገርኩም እኔ፣ ጌታ በሞገስ አከናወነኝ። አሁን ከዜሮ አንስቶ ጌታ የ12,000 ብር ደሞዝተኛ አድርጎኛል። ክብር ለእግዚአብሔር ይሁን። ስሙ ይባረክ። ይሄንን ጌታ ምን እለዋለሁ? ክብሩን ጠቅልሎ ሲውሰድ። ሰው እንዳልናቀኝ፣ ሰው እንዳልተወኝ ያልተወኝ ጌታ ስሙ ይባረክ። በችግራችሁም በመከራችሁም ሁልጊዜ አብሮነትን ያለው ኢየሱስ ብቻ ነው። ክብር ለሱ ይሁን።
አሜን።
በዚህ ብዙ አልፍ ያለው እኔ።
አሜን። ጌታ ይባረክ። እህታችን ስለ አንቺ ስለተደረገው ደስ ብሎናል። ጌታን ሁላችንም ደግሞ ቆመን እናከብረዋለን። ሃሌሉያ። በሞገስ ተደርጎላታል። ሃሌሉያ።